ሰላም ሰላም ውድ ተመልካቾች፣ እንደምናችሁ። ዛሬም በሌላ ቪዲዮ ተመልሰን መጥተናል። በዛሬው ቪዲዮአችን የምንመለከተው የጠፋን ወይም የተረሳን የ Microsoft account በቀላሉ መመለስ ይሆናል። እስከ ቪዲዮ መጨረሻ ድረስ ተከታተሉ። ወደ ቪዲዮ ከመግባታችን በፊት ከታች subscribe የምትለዋን button በመጫን የዚህ ቻናል ቤተሰብ መሆን ትችላላችሁ። እናም በስልካችሁ የምትጠቀሙ የቻናል ቤተሰቦች ካላችሁ በ Google Chrome በመግባት ከላይ ሶስት ነጥብ አለች፣ እሷን በመንካት desktop site ላይ አድርጋችሁ እኔ የማየውን እያያችሁ መከታተል ትችላላችሁ ማለት ነው። ወደ ቪዲዮ እንግባ። እሺ ውድ ተመልካቾቼ፣ እንደምታዩት ወደ ቪዲዮ ገብተናል። መጀመሪያ ወደ browser ኣችን እንገባለን። ይኸው እንደምታዩት ውድ ተመልካቾቼ ወደ browser ኣችን ገብተናል። ከላይ search bar ኡ ላይ Microsoft account ብለን እንጽፋለን። ያው እንደምታዩት Microsoft account ብለን search ስናደርግ ይሄ መጥቶልናል። ግን እኛ የምንነካው መጀመሪያ ላይ ያለችው link ነው። መጀመሪያ ላይ ያለችው link click በማድረግ ወደ ውስጥ እንገባለን። ያው እዚህ ጋር እንደምታዩት ይህ page ተከፍቶልናል። ከዛ ከታች በሰማያዊ sign in የምትላለች፣ እሷን አንድ click እናደርጋታለን። Sign in ስትሉት መጀመሪያ ገብታችሁ ከሆነ ወደዚህ ካመጣችሁ እችኛዋን icon በመንካት የ profile picture ኣችሁን በመንካት እዚህ ጋር sign out ትሉታላችሁ ማለት ነው። ከዛም በድጋሚ sign in እንለዋለን። ከዛ ድጋሚ በምንልበት ጊዜ ይሄን ያመጣልናል ማለት ነው። ከዛ እዚች ጋር password ኡ የጠፋባችሁን የ Microsoft account የከፈታችሁበትን የ Gmail address ታስገባላችሁ እዚህ ጋር። ከዛ እዚች ጋር next ትሏታላችሁ። ከዛ እዚች ጋር password አስገቡ ሲላችሁ እኛ password ስለሌለን እዚህ ጋር forget password እንለዋለን። ከዛ እዚች ጋር get code የምትላለች፣ እሷን አንድ click እናደርጋታለን። እዚህ box ላይ እንደምታዩት verify your identity ይለናል ማለት ነው። ወደ ኢሜይላችን ኮድ ተልኮልናል። እሱን እዚህ ጋር እናስገባለን ማለት ነው። ወደ ኢሜይላችን እንሂድ። ከዛ Gmail የምትለዋን አንድ click እናደርጋትና ወደ Gmail ኣችን እንገባለን። ይኸው እንደምታዩት ወደ Gmail account ኣችን ገብተናል። የምንገባውም የ Gmail account መጀመሪያ ወደ Microsoft account ኣችን ስንገባ የጻፍነውን የ Gmail account ውስጥ ነው መግባት ያለብን፣ ምክንያቱም የሚላክልን ወደዛ ስለሆነ ማለት ነው። ያው እዚህ ጋር እንደምታዩት ተልኮልናል ኮዱ። ወደ ውስጥ ገብተን ኮዱን select እናደርገውና እዚህ ጋር ያው እዚህ ጋር ተልኮልናል። Select እናደርገውና ኮፒ አድርገን ያው እዚህ ጋር paste እናደርገዋለን ማለት ነው። ከዛ እዚህ ጋር next የምትላለች፣ እሷን አንድ click እናደርጋታለን። ያው እዚህ ጋር እንደምታዩት new password ይለናል። የጠፋብንን ተውና አዲስ password እናስገባለን ማለት ነው። Password ኡም አንዳንድ ነገሮችን ማካተት አለበት። ለምሳሌ ቁጥሮች፣ small letter ኦች፣ capital letter ኦች፣ እነዚህ የ at ምልክት፣ የመሰላል ምልክት ምናምን አሉ። እነሱን ማካተት አለበት። እናም ደግሞ digit ኡ ከ8 በላይ ከ20 በታች ነው መሆን ያለበት። ስለዚህ የራሳችሁን password create አድርጉ። ከዛ እኔም የራሴ password create እናደርግና እንጨርሳለን ማለት ነው። ያው እዚህ ጋር እንደምታዩት ደግማችሁ ጻፉት ይለናል። እዚህ ጋር ድጋሚ እንጽፈዋለን password ኡን። ከዛ እዚህ ጋር እንደምታዩት next ምትላለች፣ እሷን አንዴ click እናደርጋታለን። ያው እንደምታዩት password ኡን ተቀብሎናል ማለት ነው። ከዛ እዚህ ጋር sign in የምትላለች፣ እሷን አንዴ click እናደርጋታለን። ያው እዚህ ጋር next የምትላለች፣ እሷን click እናደርጋታለን። ያው እዚህ ጋር እንደምታዩት አዲሱን password next አድርጋችሁ አዲስ የፈጠራችሁትን password እዚህ ጋር ታስገቡና sign in የምትላለች፣ እሷን አንዴ click እናደርጋታለን። ከዛ እዚች ጋር check box ኧን አንዴ Right እናረጋትና እዚች ጋር yes የምትለው እሷን አንድ click እናረጋታለን። ይኸው እንደምታዩት ውድ ተመልካቾች ወደ Microsoft account ኣችን ገብተናል ማለት ነው። ቅድም እንዳሳየኋችሁ yes በምትሉበት ጊዜ ወደዚህ የማያስገባችሁ ከሆነ ከላይ ያለችውን ቀስት በመንካት አንድ step ወደ ኋላ ተመልሳችሁ yes ወይም next ወይም ደግሞ sign in የምትል ትመጣላችሁና እሱን ነክታችሁ ቀጥታ ወደዚህ መግባት ትችላላችሁ ማለት ነው። የዛሬ ቪዲዮአችን ይህን ይመስል ነበር። ከተመቻችሁ like ማድረጋችሁ እንዳትረሱ። ከጠቀማችሁ ወይም ሌላ እንድሰራላችሁ የምትፈልጉት ነገር ካለ ወይም በዚህ ቪዲዮ ላይ አስተያየት ካላችሁ ከታች comment section ላይ አስቀምጡልኝ ማለት ነው። እኔ አነበዋለሁ፣ መልስም እሰጥበታለሁ። ስለዚህ comment ማድረጋችሁን እንዳትረሱ። እናም በተረፈ የዚህ ቻናል ቤተሰብ መሆን የምትፈልጉ ከሆነ subscribe ማድረጋችሁ እንዳትረሱ። በቀጣይ ቪዲዮ እስክንገናኝ ድረስ ቻው።